ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንደምን አላችሁ? ይህ የፌዴራል ማረሚያ ቤት ኮሚሽን ሳምንታዊው የቴሌቪዥን ፕሮግራማችን ነው። ቆይታችሁ አብሮነታችሁ ከኛ ጋር ይሆን ዘንድ እንጋብዛችኋለን። የተለያዩ አይነት ፕሮግራሞችም ወደ እናንተ ይቀርባሉ። ተቀዳሚ አድርገን ወደ እናንተ የምናደርሰው መረጃዎች ይኖሩናል። መረጃዎቹን ተከታትለን እንዲሁ ከኔ ጋር እንገናኛለን። መልካም ቆይታ።
ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ የሳምንቱ መረጃዎች ይዤ ቀርቤያለሁ። ከመረጃዎቹ ጋር ረዳት ሳጅን ፍሬወይኒ ግሩም ነኝ። አብራችሁን ቆዩ። በመጀመሪያው ሩብ ዓመት የተወሰዱ የማስተካከያ እርምጃዎች በቀጣይም ተጠናክረው እንደሚቀጥሉ ክቡር ኮሚሽነር ጄኔራል የኑስ ሙሉ ተናገሩ። የፌዴራል ማረሚያ ቤት ኮሚሽን የ2017 በጀት ዓመት የመጀመሪያ ሩብ ዓመት የእቅድ አፈጻጸም ግምገማ የኮሚሽኑ ከፍተኛ አመራሮችና የማዕከላት አስተዳዳሪዎች በተገኙበት ግምገማ አካሂዷል። የፌዴራል ማረሚያ ቤት ኮሚሽን ኮሚሽነር ጄኔራል የኑስ ሙሉ የግምገማ መድረኩን አስመልክተው ባስተላለፉት መልእክት በመጀመሪያው ሩብ ዓመት በሁሉም ዘርፎች መልካም አፈጻጸም መመዝገባቸውን አንስተዋል። በሩብ ዓመቱ በርካታ የአሰራርና የአመራር ማስተካከያ እርምጃዎችም ተወስዷል ብለዋል። ኮሚሽነር ጄኔራሉ አክለውም በመጀመሪያው ሩብ ዓመት የነበሩትን ጠንካራ ጎኖች በቀጣይም የኮሚሽኑን የስራ ክፍተቶች ለማስተካከል በሚደረገው ሂደት የአመራሩ ድጋፍና ክትትል ተጠናክሮ ይቀጥላል ብለዋል። የሩብ ዓመቱን የአፈጻጸም ሪፖርት ያቀረቡት የኮሚሽኑ የስትራቴጂ ጉዳዮች ስራ አስፈጻሚ አቶ ቴዎድሮስ ወንድሙ በየዘርፉ የነበሩ ስኬታማ ተግባራትና በቀጣይም ሊተኮርባቸው የሚገቡ ዝርዝር ተግባራትን አቅርበዋል። በመድረኩ ላይ የማዕከላት አስተዳዳሪዎች ከየስራ ባህሪያቸው በመነሳት በዋና ዋና ተግባራት አፈጻጸም ባጋጠሙ ችግሮችና በተወሰዱ የማስተካከያ እርምጃዎች ላይ በመወያየት ቀጣይ የትኩረት አቅጣጫም ተመላክቷል። በዚህም በቀጣይ ወራት ከአባላትና ሰራተኞች ስነ ምግባር አንጻር፣ ከቴክኖሎጂ አጠቃቀምና ከዕለት ተዕለት ስነ ባህሪያዊ ግንባታ አንጻር በሁሉም አመራር በተናበበ መልኩ በትኩረት የሚሰሩ ዋና ዋና ጉዳዮች መሆናቸውም ተመላክቷል። በተያያዘ ዜና በሀገራዊ የሪፎርምና ተጨባጭ ውጤቶች ላይ ተገቢውን ግንዛቤ መውሰድ እንደሚገባ ተገለጸ። የፌዴራል ማረሚያ ቤት ኮሚሽን አመራሮችና ሰራተኞች በ2017 በጀት ዓመት በሀገራዊ የ100 ቀናት እቅድ አፈጻጸም ዙሪያ ውይይት አካሂደዋል። የሀገራዊ የ100 ቀናት እቅድ አፈጻጸም መድረኩን የመሩት የፌዴራል ማረሚያ ቤት ኮሚሽን የፋይናንስና ሰው ሀብት ልማት ዘርፍ ምክትል ኮሚሽነር ጄኔራል ደስታ አስመላሽ እንደገለጹት በሀገራችን እየተካሄደ የሚገኘውን የማክሮ ኢኮኖሚ ማሻሻያና የሪፎርም ውጤቶች ላይ እንደ ዜጋም ሆነ እንደ መንግስት ሰራተኛ የማረሚያ ቤት ኮሚሽን አመራሮች፣ አባላትና ሰራተኞች ተገቢውን ግንዛቤ በመውሰድ በሀገራዊ ጉዳይ ላይ የኮሚሽኑ አስተዋጽኦ ከፍ ማድረግ እንደሚገባ ተነግሯል። ምክትል ኮሚሽነር ጄኔራሉ አያይዘውም እየተካሄደ የሚገኘው የሪፎርም ስራ አካታችና ዘላቂ የኢኮኖሚ እድገት እውን እንዲሆን ከማድረግ በተጨማሪ የተሻለ የመንግስት ገቢ እንዲኖርና የኢንቨስትመንት ውጤታማነት እንዲረጋገጥ ምቹ ሁኔታ ይፈጥራል ብለዋል። የ2017 በጀት ዓመት የመጀመሪያውን ሀገራዊ የ100 ቀናት ሪፎርም አፈጻጸም ያቀረቡት የኮሚሽኑ የስትራቴጂ ጉዳዮች ስራ አስፈጻሚ አቶ ቴዎድሮስ ወንድሙ በበኩላቸው የምስራቅ አፍሪካና የዓለም አቀፍ የፖለቲካዊና ኢኮኖሚያዊ አዝማሚያ በሀገራችን የሚፈጥረው ተጽዕኖ መኖሩን ተናግረዋል። በመድረኩ ከተሳታፊዎች በርካታ ጥያቄዎችና አስተያየቶች የተነሱ ሲሆን ከመድረኩ አወያይ ምላሽና ማብራሪያ ተሰጥቷል። በፌዴራል ማረሚያ ፖሊስ ማሰልጠኛ ተቋም እየተሰሩ የሚገኙ የግንባታ ፕሮጀክቶች በኮሚሽኑ ከፍተኛ አመራሮች ክትትል ሊደረግባቸው ይገባል አሉ የፍትህ ሚኒስቴር ዴኤታው አቶ ኡሞድ ኡጁሉ። በፍትህ ሚኒስቴር ሚኒስትር ዴኤታ ክቡር አቶ ኡሞድ ኡጁሉ የተመራ የፌዴራል ማረሚያ ቤት ኮሚሽን ከፍተኛ አመራር ልዑክ በፌዴራል ማረሚያ ፖሊስ ማሰልጠኛ ተቋም ተገኝቶ እየተከናወኑ የሚገኙ የግንባታ ፕሮጀክቶች ላይ ምልከታ አካሂዷል። በምልከታው በፍትህ ሚኒስቴር የተጠሪ ተቋማት ክትትልና ድጋፍ ሰጪ ዘርፍ ሚኒስቴር ዴኤታ ክቡር አቶ ኡሙድ ኡጁሉ የማረሚያ ፖሊስ ማሰልጠኛ ተቋምን ወደ ኮሌጅነት ለማሳደግ እየተከናወኑ ያሉ የግንባታ ፕሮጀክቶች የአፈጻጸም ደረጃቸው መልካም በሚባል ደረጃ ላይ ያሉ ቢሆንም መጠናቀቅ በነበረባቸው ጊዜ አለመጠናቀቃቸው መንግስትም ሆነ ተቋሙ ከያዘው እቅድ አንጻር ወደ ኋላ የሚጎትት ነው ብለዋል። ሚኒስትር ዴኤታው የግንባታ ፕሮጀክቶቹ ተጠናቀው ወደ ስራ ሲገቡ በርካታ የማረሚያ ፖሊስ አባላትና አመራሮች የሚወጡበት ኮሌጅ እንደመሆኑ መጠን ግንባታው በአፋጣኝ ተጠናቆ ወደ ስራ እንዲገባ የኮሚሽኑ ከፍተኛ አመራሮች ልዩ ትኩረት ሰጥተው ክትትል ሊያደርጉበት ይገባል ነው ያሉት። የፌዴራል ማረሚያ ቤት ኮሚሽን ኮሚሽነር ጄኔራል የኑስ ሙሉ በበኩላቸው አሁን ላይ መንግስት ሰፋፊ የግንባታ ፕሮጀክቶችን በአጭር ጊዜ ጀምሮ እያጠናቀቀ ባለበት ወቅት የማረሚያ ፖሊስ ማሰልጠኛ ተቋሙ የኮሌጅ ግንባታ ከተጀመረ 3 ዓመታትን ያስቆጠረና እስካሁን ድረስ አለመጠናቀቁ ኮሚሽኑን ተጨማሪ ጊዜና ወጪ እያስወጣው ይገኛል ብለዋል። ኮሚሽነር ጄኔራሉ የግንባታ ፕሮጀክቱን የያዙት የስራ ተቋራጮች ያሉባቸውን ችግሮች በአፋጣኝ ቀርፈው በአጭር ጊዜ ውስጥ ግንባታውን አጠናቀው ለኮሚሽኑ እንዲያስረክቡ አሳስበዋል።
በጉብኝቱ የፌዴራል ማረሚያ ቤት ኮሚሽን ከፍተኛ አመራሮች የተገኙ ሲሆን መስተካከል በሚገባቸው ጉዳዮች ዙሪያ የተለያዩ ገንቢ አስተያየቶችን ሰጥተዋል።
ከመረጃዎቻችን ተመልሰናል። ወደ መጀመሪያ ፕሮግራማችን እናልፋለን። የሕግ ታራሚዎች በያሉባቸው ማረሚያ ቤቶች ውስጥ የባህሪ ቀረጻ ትምህርት ስልጠና እንዲያገኙ ይደረጋል። ብሎም እንደሚከተሉት ሃይማኖትም የሃይማኖት አስተምህሮትም ያገኛሉ ማለት ነው። ለዛሬም በአቃቂ ቃሊቲ የሃይማኖት ጉባኤ ጋር በመነጋገር በሴቶች ማረፊያና ማረሚያ ማዕከል ላይ የሃይማኖት አስተምህሮ እየተሰጠ ይገኛል። ይህም እንግዲህ ለማረም ማነጹ ሰፊ ስራ አጋዥ ሆኖ ተገኝቷል። እኔ ይህን ያህል ካልኳችሁ ፕሮግራሙ በሰፊው ያስቃኛችኋል። ተከታትለን እንመለስ።
የሰው ልጅ በዕለት ተዕለት ሕይወቱ መልካምን ያስብ ተስፋና እምነትን የሚሰንቅ ዘንድ የመንፈሳዊ ትምህርቶች አስፈላጊነት በብዙ ይገለጻል። በተለይም ሰዎች ተስፋ በቆረጡበትና ውስጣዊ ጥንካሬን በሚሹ ጊዜ ሚናው ከፍ ይላል። ለዚህ በማረሚያ ተቋም በእርምት ላይ የሚገኙ የሕግ ታራሚዎች ጥሩ ምሳሌ ይሆናሉ። ይህንኑ ታሳቢ በማድረግ ታዲያ የሴቶች ማረፊያና ማረሚያ ማዕከል ከአቃቂ ቃሊቲ የሃይማኖት ተቋማት ጋር በመሆን ለሴት የሕግ ታራሚዎች የሃይማኖት ትምህርቶችን በመስጠት ላይ ይገኛል።
ወደዚህ ከመጣሁ 1 ዓመት ከ4 ወር ሆነኝ። ግን እዚህ በመጣሁበት ቆይታዬ ብዙ ነገሮችን አግኝቻለሁ። ውጭ ላይ ያላገኘነውን ቁርአን መቅራት ያልቻልነውን እዚህ እየቀረን ተመቻችቶልን ግቢም ውስጥ ትምህርት እየተማርኩ በእረፍት ጊዜ ደግሞ ሌሎች ስራዬን እየሰራሁ በጣም ተቀይሬያለሁ።
ማረሚያ ቤት መጀመሪያ ስመጣ በቃ አስገብቶ ዘግተውብኝ ምንም ነገር ማላገኝ ነበረ ይመስለኝ ሲባል፣ ግን አሁን እዚህ በጣም ብዙ ነገር ነው ያለው። መማርም ይቻላል፣ መቅራትም ይቻላል። በጣም ብዙ ነገር የሚገኝበት ነው እና በጣም ደስተኛ ነኝ።
በየእምነቱ የሚሰጠው የሃይማኖታዊ ስርዓትና ትምህርት ለታራሚው በጣም ጥሩ ነው። እኔ 2 ዓመት ከ6 ወር በተቀመጥኩበት ሰዓት በእርግጥ በግቢ ውስጥ ህብረት አለን። ነገር ግን ከውጭ መጥተው አገልጋዮች አያስተምሩንም ነበር። አሁን ኮማንደር አይናለም ሳህሉ ከመጡ በኋላ ለሁሉም ሃይማኖቶች ፕሮግራም አስተማሪዎች መጥተው ለኦርቶዶክሱም የኦርቶዶክስ አባቶች፣ ለፕሮቴስታንቱም የፕሮቴስታንት አባቶች እና ለሙስሊሙም እንደዚሁ መጥተው ያገለግላሉ።
መጀመሪያ ማረሚያ ቤቱ ለ8 ወር መንግስትን ጠይቆ ነበር ይህንን ፕሮግራም ለመጀመር እንደሰማ ነው። ከዛ እንደሚጀመር እንደ ፈቃድ እንዳገኙ ተነገረን። ከዛ ያው በየሃይማኖታችን ሁላችንም ተመዘገብን፣ ተነገረን ጀነራል። ከዛ ፕሮግራሙ ተጀመረ። ከተጀመረ ጀምሮ እየተካፈልኩ ነው፣ እግዚአብሔር ይመስገን።
ጥሩ ትምህርት እናገኛለን። ከእግዚአብሔር ጋር እንድንታረቅና ወደ ንስሐ እንድንገባ እያደረጉን እዚህ ያሉት ተቋማት ለእኛ ለታራሚዎች ጥሩ ነገር እያደረጉልንና ጥሩ አገልግሎት እያገኘን እንገኛለን።
ይህንን ፕሮግራም የጀመርነው ከአንድ ወር አልፎናል። በኮሚሽነር አይናለም አማካኝነት በሃይማኖት ተቋማት በደረሰን ደብዳቤ መሰረት ነው የመጣ ነው። ተጋብዘን ነው የመጣ ነው። በሳምንት አንድ ቀን ነው፣ አርብ አርብ ከሰዓት በኋላ ለእኛ ይደርሰናል። ሌሎች ሃይማኖቶች ደግሞ በሰኞና ሮብ አላቸው።
ደብዳቤ ከዚህ ተጽፎ ወደ ወረዳ ቤተ ክህነት ሄደ። ወረዳ ቤተ ክህነት አቃቂ ቃሊቲ ማለት ነው። ከዚያ ሄደና ተመልሶ ወደኛ ቤተ ክርስቲያን መጣ። በእናንተ ደብር ይህን ነገር ብታደርጉ ጥሩ ነው፣ አንደኛ ለማረሚያ ቤቱ ትቀርባላችሁ፣ መምህራንም አሏችሁ ብለው ከዚያ ወደ ቤተ ክርስቲያናችን መጣ። መተን ማስተማር ጀመርን።
ህግ ታራሚዎች መንፈሳዊ አገልግሎት የተጀመረው አሁን ወደ ሶስተኛ ወሩን ይዟል። ቀደም ሲል እዚህ ተቋም ውስጥ ስሰራበት በነበረበት ጊዜ በተለይ ማረም ማነጹን ለማገዝ ሁልጊዜ አይምሮ ውስጥ የሚመላለስ ሀሳብ በመሆኑ ይሄ ስራ እንዲቀጥል በጣም ተስፋ አረግ ነበር። አጋጣሚ ሆኖ ደግሞ ወደዚህ ማረሚያ ቤት ኃላፊ ሆኜ ከመጣው ጊዜ ጀምሮ ይሄንን ነገር ለምን አልሞክረውም ብዬ ሀሳቡን ለበላይ ኃላፊዎች አቀረብኩኝ። ከዛ እነሱም ፈቃደኛ ሆኑ። ከዛ በኋላ ከአቃቂ ቃሊቲ ክፍለ ከተማ የሃይማኖት ተቋማት ጋራ ደብዳቤ ጽፌ ጥያቄ አቀረብኩኝ። በመንፈሳዊ ሕይወታቸው ላይ እንደየእምነታቸው እገዛ ቢያደርጉልን የተሻለ ነገር ሊመጣ እንደሚችል ተነጋገርንና ተማመንን። የፕሮቴስታንት፣ የኦርቶዶክስና የሙስሊም እምነት ተከታዮች የሆኑ የህግ ታራሚዎች ባሉበት የ opening ceremony አዘጋጅተን ስራው ተጀመረ።
በማረሚያ ማዕከሉ የሚገኙ ሴት የሕግ ታራሚዎች ስለ ወደፊት እንዲያስቡ የአመለካከት ለውጥ ለማምጣት የሚያስችሉ መንፈሳዊ ትምህርቶችን ይከታተላሉ። ይህም የሕግ ታራሚዎቹ መሰል የሃይማኖት ትምህርቶች በመመቻቸታቸው ስለ ነገም በተስፋ ለማሰብና ትዕግስትን እንዲማሩ አልፎም መንፈሳቸውም እንዲታደስ እንዳስቻላቸው ነግረውናል።
ውጭ ላይ ቁርአን የምንቀራበት ሰዓት ላናገኝ እንችላለን። እዚህ ገብተን ግን ቁርአን ሁል ጊዜም ደስ ባለን ቀን ግቢም ውስጥ እየተጋገዝን የምናውቀው ለማያውቁት እየተጋገዝን እንቀራለን። በጣም ደስተኛ ነን መንፈሳዊ ትምህርቱ ስለተጀመረልን። መንፈሳዊ ትምህርት ከጀመርን 2 ወር 3 ወር ሊሆነን ነው ቆየም። በመንፈሳዊ ትምህርቱ ግን በጣም ደስተኞች ነን። ጸባይ የሌላቸው በጣም ተስተካክለዋል። ግቢ ውስጥ በጣም ጥሩ እንትን አመለካከት አላቸው። ግቢ ውስጥ ሰላት እንሰግዳለን። እዚህ በመጣን ሰዓት ደግሞ በጣም ደስተኛ ሆነን ወደ ግቢ ስንመለስ ጥሩ አመለካከት ይዘን እንገባለን።
ውጭ ላይ እድል ሳያገኝ እዚህ የገባ ሊኖር ይችላል እና ይህን በማግኘታችን በጣም ደስተኛ ነን። የሃይማኖት ትምህርት መኖሩ ለእኔ በጣም ትልቅ ነገር ነው።
የመንቀሳቀስ ሁኔታችን ተገደበ እንጂ አይምሮአችን መንፈሳችን አልተገደበም እና በዚህ በመሆኔ እኔ እንደግል መንፈሳዊ ነገር በማግኘቴ ከእግዚአብሔር ጋር ያለኝ ግንኙነት ያለኝ relation አልተገደበም። ከ depression ውስጥ እንዲወጣ ያደርገዋል። በማንኛውም እምነት ሁን የእግዚአብሔርን ቃል ስትሰማ ከእግዚአብሔር ጋር ያለህ relation የተጣበቀ ከሆነ፣ ከእግዚአብሔር ጋር ያለህ ግንኙነት እለት እለት እየታደሰ ሲሄድ ሰው ከተጽዕኖ ይወጣል። ሰው ተስፋ ይኖረዋል።
በባህሪ ለውጥ ላይ በመጽናናት ላይም በቃ የሆነ ቤትነት ይሰማሃል፣ family ነት ይሰማሃል። በቃ ለኛ ያለውን ነገር እንድናውቀው ያደርገናል። ብዙ ጊዜ ያው ማረሚያ ቤት ማንም ሰው ደስተኛ አይደለም፣ ግን ይሄን ስናይ እንጽናናለን፣ ደስተኛ እንሆናለን። በጉጉት እንጠብቀዋለን ፕሮግራሙን። ሁሉም ሃይማኖት ክፍል ላይ ያሉት እርግጠኛ ነኝ ይጠብቁታል። መታሰሬን አውቀዋለሁ። ወንጀለኛም ልባል እችላለሁኝ፣ ግን እኔ አሁን እዚህ ጋር የማየው የሆነ እግዚአብሔር ለበጎ እንዳደረገው ነው የማየው እየተሰማኝ የመጣው።
እነሱ የሚያስተምሩን ያው እንግዲህ አንደኛውና ዋነኛው ነገር ያው ስለ ሃይማኖታችን ጥንካሬ፣ ሁለተኛው ደግሞ ትዕግስትን፣ ጥበብን ከነሱ በጣም ብዙ ነገር እየተማርን ነው እና ያው እነሱ የሚሰጡን ትምህርት ከኛ በላይ ሆኖ ከፈጣሪ በታች በጣም መልካም ነገር ነው። በእምነታችን ጸንተን እንድንኖር፣ በሰራነው ስራ እንድንጸጸት አለ አይደል ብዙ ነገር ተምሬበታለሁ እኔ ለራሴ።
በእኔ በበኩሌ ጥሩ ጥቅም አገኛለሁ። የእግዚአብሔርን ቃል በመስማቴ መንፈሴ ይታደሳል። ብዙ ነገርን አስባለሁኝ። ከእግዚአብሔር ጋር የምታረቅበት፣ ከእግዚአብሔር ጋር የማወራበት፣ መንፈሳዊ የሆነ ነገር ዝማሬ የምንሰማበት ደስ የሚል ነገር በአጠቃላይ አለ። በፍርዴም አንጻር ጭንቀት አለብኝ፣ stress ብዙ ነገር አለብኝ። ነገር ግን ይህን ስሰማ በእግዚአብሔር ተስፋ አድርጌ የሆነ ቀን እፈታለሁ የሚለውን ነገር፣ የሆነ ነገር አዲስ ነገር እንዳለ፣ በዚህ ህይወት ብቻ እንደማናልፍ ወጥተን ህይወት እንዳለ እንድንማር ያደርገናል።
ጀማዓ ሀ ፈታሃ ሲን ፈታሳ ሀሳ።
የሰው ልጅ ስጋ ብቻ አይደለም፣ ስሜት አለ፣ መንፈስ አለ፣ የመሳሰሉት ነገሮች የዛ ሁሉ ቅንብር ስለሆነ አንድ ወንጀል በሚሰራበት ጊዜ ብዙ ነገሩ ነው የሚረበሸው። በምድራዊ ትቀጫዋለሽ፣ ታስሪዋለሽ፣ ትመክሪዋለሽ። ግን መንፈሳዊ ርቀቱንና regret ኡን ከሃይማኖት በስተቀር የሚያክምለት ነገር የለም። በተፈጥሮ የሚሰጠው ወንጀል ሲሰራ የሚሰጠው guilt የሚባል ነገር አለ። ያንን ካከምሽው መጀመሪያ ከአምላክ ጋር መታረቁን፣ አምላክ መሀሪነቱን የመሳሰሉትን ነገሮች መጀመሪያም ወደ ወንጀል የሚገባው ከዛ ስለራቀ እንደነበረ ካወቀ ለራሱም የሚጠቅም ሰው ይሆናል፣ ለሌሎችም ደግሞ መልካም ባህሪን ያመጣል ብለን እናምናለን።
ጥቅሙ ምንድን ነው? እንኳን ለነሱ ለእኛም ተስፋ ነው። አንደኛ እነዚህ በችግር ያሉ ሰዎች ናቸው። ማረሚያ ቤት ነው። ብዙ ችግርም ባይሆን ያለ ነው። ማጽናናት ነው። መተን ማጽናናት፣ ነገ እንደሚፈቱ፣ ነገ ህይወት እንደሚሆኑ፣ እንደገና ከዚህ ወጥተው ደግሞ ታርመው ጥሩ ህይወት እንዲመሩ ይጋብዛቸዋል፣ ያጽናናቸዋል ማለት ነው። መድኃኔ ዓለም እሱ ኢየሱስ ክርስቶስ በደስታችሁ ጊዜ ብቻ አይደለም በመከራችሁ በችግራችሁም አመስግኑኝ የሚል ቃል ስላለ በጣም ተስፋ አለ። ለእኔ ተስፋ አለ ያልኩት በእውነት ደሞዝ ተከፍሎኝ ከምሰራው መጥቼ እነዚህን አንዳንድ ፊደሎች ባስተምር የህሊና እርካታ ስለማገኛ እና በጣም ጠቃሚ ያለው ብዬ አስባለሁ።
እግዚአብሔር ሕይወታቸውን የሚሰራበት በዓላማና በፕላን እዚህ ቦታ አላችሁ። ነገ ስትወጡ ትልቅ ተስፋ አላችሁ፣ ትለወጣላችሁ። ብዙ ሰዎችን ከምድራችንም እናነሳለን። ከመጽሐፍ ቅዱስ እንደነ ዮሴፍን አይነት እናነሳለን፣ እንደነ ጳውሎስ ሐዋርያውን እናነሳለን። እንዲሁ ደግሞ በዓለማችን እንደ ኔልሰን ማንዴላ የደቡብ አፍሪካው እናያለን። እና ምንም ረጅም ጊዜ ሰው እስር ቤት ቢያሳልፍ ሕይወቱ በእግዚአብሔር ከተቀየረ ነገ ታላቅ ሰው ሊሆን ይችላል፣ ተወዳጅ ሰው ሊሆን ይችላል፣ በሀገር ውስጥ ትልልቅ position ላይ ሊቀመጥ ይችላል። እና ተስፋ እንዳላቸው እነግራቸዋለን። እነሱም ደግሞ እግዚአብሔርን ባሉበት ቦታ በጥሩ ዲሲፕሊን እንዲጠብቁት እንመክራቸዋለን። ጥሩ አስተዋጽኦ አለው ብለን እንላለን። ይጽናናሉ። እዚህ ሲመጡ መንፈሳቸው ያርፋል፣ የእግዚአብሔርን ቃል ይሰማሉ።
ይህ ስራ ከተጀመረ በኋላ ታራሚዎቹ ላይ በጣም በቃ radical የሚል የሆነ ለውጥ አየን። ረባሽ የነበሩት ወደ ጥሩ ስነ ምግባር መምጣት፣ በኪኒን ታግዘው እንቅልፍ የሚተኙ ሰዎች አሁን ተረጋግተናል ብለው ንጹህ እንቅልፍ መተኛት፣ ከኪኒን መላቀቅ፣ ደስተኛ መሆን፣ ለስራ መነሳሳት፣ ለትምህርት መነሳሳት፣ እነዚህን ነገሮች አየንበት። አሁን የ vision ሰዎች እየሆኑ ያየንበት ሁኔታ አለ።
በማረሚያ ማዕከሉ የሚሰጠው ይኸው የሃይማኖት ትምህርት ታዲያ ሁሉንም የእምነት ተከታዮች ያሳተፈ ሲሆን በሳምንት አንድ ቀን ተደራሽ ይደረጋል። መልካም እሳቤን ለማዳበር የባህሪና የአመለካከት ለውጥ እንዲያመጡ በማገዝ የማረም ማነጽ ሂደቱን በመደገፍ ረገድ ሚናው ከፍተኛ መሆኑም ተመላክቷል።
ሰኞ ከ8 ሰዓት እስከ 10 ሰዓት ለፕሮቴስታንቶች፣ ሮብ ከ8 ሰዓት እስከ 10 ሰዓት ለኦርቶዶክሶች፣ አርብ ከ8 ሰዓት እስከ 10 ሰዓት ለሙስሊም የሕግ ታራሚዎች ማህበረሰብ ይህን አገልግሎት እንዲያገኙ በቋሚነት ስራውን ጀመርን። በሳምንት አንዴ ነው የሚያገኙት።
ትምህርቱን በመማር ያገኘኋቸው ጥቅሞች ውጭ ላይ የማላቃቸውን ሰዎችን ማስቀየም እንደሌለብኝ፣ ሰዎችን ታላቄንም ሆነ ታናሾችንም ማክበር እንዳለብኝ፣ ሰላት ሁል ጊዜም በሰዓቱ መስገድ እንዳለብኝ፣ ሰላት አለማቋረጥ እንዳለብኝ ተምሬያለሁ። ከዚህ ወጥቼ በጣም የተለየው ሰው መሆን እፈልጋለሁ። ኡስታዝ መሆን እፈልጋለሁ። ቤተሰቦቼን ተሽዬ ቤተሰቦችን ከፍ አድርጌ ማየት፣ ቤተሰቦቼ ከፍ እንዲሉ እኔም የፊቲቱ ፎዚያ ሳልሆን ሌላ ፎዚያ ሁኜ መገኘት እፈልጋለሁ።
አንድ ሰው ራሱን ማዘጋጀት አለበት። እኔ በእግዚአብሔር ቃል ታርሜ ታንጬ ማረሚያ ቤቱ ከሚሰጠኝ በበለጠ በእግዚአብሔር ቃል ታርሜ ታንጬ እወጣለሁ ብሎ ካመነ ታርሞ ታንጾ ይወጣል። ግን እንደ ተራ ነገር የሚያየው ከሆነ ግን አይጠቅምም። ከቤቱ ተነስተ በራስህ ፍቃድ ከጓደኞች ጋር ተገናኝተ ህብረት የምታደርገው ነው። ከወዳጆች፣ ከጓደኞች፣ ቤተክርስቲያን ካሉ ሰዎች ጋራ ነው እንትን የምትለው፣ ገደብ የለውም። እንደፈለግ ትንቀሳቀሳለህ። እዚህ ግን ሰኞን በናፍቆት ነው የምንጠብቃት።
የሆነ በቃ ተስፋ እንዲኖርህ ያደርግሃል። ህይወት እንደሚቀጥል፣ በተለይ ህይወት እንደሚቀጥል፣ እዚህ ጋር እንደማይቆም፣ ነገ የምንጠቅም ሰዎች እንደምንሆን፣ ከእግዚአብሔር ቃል አንጻር ነገ እነዛ ሰዎች ከእስር ተፈተው ምን አይነት መልካም ነገር ያደርጉ እንደነበረ ያን ነገር ስንሰማ እኛም እንደዛ ተስፋ እንዳለኝ ነው የሚሰማኝ። እዚህ ጋር ስንገባ አሁን ተስፋ ቆርጠን ነው የምንገባው ማናችንም እና ተስፋን ያለመልማል። በቃ future ያሳይሃል።
ተስፋ በመቁረጥ በቃ ቶሎ መውጣት እየቻል መውጣት እንደማንችል፣ ለወደፊት ደግሞ ምንም ነገር እንደሌለ ምናምን አድርገን እናስብ ነበር። አሁን ከዚህ ከገባን ግን ይሄን ትምህርት ስንማር ወጥተን እንኳን ሌላ ዓላማ እንደሚኖረን፣ የተሻለ ደረጃና የተሻለ ቦታ እንደምንደርስ፣ ተምረን እንደምንቀየር ያስረዳናል። ለወደፊት መልካም ነገር እንዳደርግ፣ ቢያንስ ደግሞ ደካሞችን እንዳግዝ፣ ጤና የሌላቸውን አቅሜ በፈቀደልኝ ወደ መንፈሳዊ ነገር ይዤ እንዲቀርብ እኔ ብዙ ነገር ተምሬበታለሁ ወይም ደግሞ ተለውጬበታለሁ፣ ታርሜበታለሁ። ምክንያቱም ካለመኖር ወደ መኖር ስላመጣኝ ማለት ነው።
በሰው ቂም እንዳልይዝ፣ ከሰው ምንም ነገር ሳይሆን ከእግዚአብሔር መጠበቅን፣ እግዚአብሔር ደግሞ ብዙ ነገር እንደሚያደርግልኝ እና ይቅር ባይነትን፣ ምስጋናን እና ሰው ማክበርን አስተምሮኛል። ምክንያቱም ይህን እድል በማግኘታችን ብዙ ነገር ጠቅሞናል። እኛ ብዙ ነገር life ን ሁሉ ነገር እንድናቅ፣ ተስፋ እንዲኖረን፣ በእግዚአብሔር ንስሐ እንድንገባ ብዙ ነገር ረድቶናል።
እስካሁን ባየነው ማለት ነው ቢያንስ ከመጀመሪያ ቀን የነበራቸው depressed የሆነ ፊት፣ እኛን ናፍቆ ከመጠበቅ ጋራ፣ ተስፈኝነታቸውን በሚነግሩን ነገሮች፣ አሁን እኔ መስገድ ጀመርኩ፣ አሁን እኔ እንዲህ አድርጌ ነበር፣ አምላክ ይቅረኝ ይለኛል ወይ የሚለውን ነገር ከኛ ጋር discuss ሲያደርጉት ተስፋ እናይባቸዋለን። ፊታቸው ላይ ተስፋ እናደርጋለን። ምክራችን አቀባበል ላይ ተስፋ እናደርግባቸዋለን እና ለውጥ እያመጣ ነው ብለን ተስፋ እናደርጋለን ኢንሻአላህ በአላህ ፍቃድ።
ማረሚያ ቤት አይደል የተባለ ጸባይን እኮ ነው። ሌላ ጸባይን ለማረም ነው። ለካ በድለናል፣ አጥፍተናል፣ ይህን ማድረግ የለብንም ብለው በየሰሩት ኃጢአታቸው ይጸጸታሉ ማለት ነው። እና ጥቅም አለው። ሲወጡ ከህብረተሰቡ ሲቀላቀሉ የተሻለ ህይወት የተሻለ ምግባር ይዘው ነው የሚቀላቀሉት። ያ ከዚህ ከወደፊት ያደረጉትን ያደርጉታል ብዬ አላስብም።
መንፈሳዊ ሰዎች እንዲሆኑ፣ ለእግዚአብሔር ታማኝ እንዲሆኑ፣ የእግዚአብሔርን ቃል የመጽሐፍ ቅዱስን እውቀት እንዲያውቁ አንዱ ትምህርታችን ነው። ሁለተኛው ደግሞ እነሱ ካሉበት ሁኔታ ጋር እዚህ በመሆናቸው በተለየ ጫና ውስጥ፣ በተለየ ዓለም ውስጥ ወይም ደግሞ ከማህበረሰቡና ከህዝቡ ተለይተው ሌላ አይነት ሰዎች ተደርገው እንደሚቆጠሩ እንዳይሰማቸው የሚያደርግ፣ ጻድቅ ሰዎችም ጥፋትም ያጠፉ ሰዎችም ቢሆኑ እስር ቤት ይገባሉ። በዛ ጊዜ ግን ህይወታቸው ተለውጦ ውጪ ካሉት ሰዎችም የተሻለና የበለጠ ሆነው መውጣት እንደሚችሉ የሚያጽናና መጽሐፍ ቅዱሳዊ ምሳሌና የህይወት ምሳሌን በመጥቀስ እናስተምራቸዋለን።
የማረም ማነጽ ሂደቱን በሚገባ ያግዛል። በጣም በሚገባ። አንደኛ እንዳያቸው ወጣቶች ናቸው። በአንድም በሌላም ወጣትነት በአግባቡ ካልተያዘ በራሱ አደጋ ነው። ከስነ ምግባር ፍልሰት ውስጥ የስነ ምግባር ፍልሰት ውስጥ ያሉ ወጣቶች ናቸው እየታነጹ ያሉት። ስለዚህ እኛ ጋር ደግሞ ጥፋት አጠፋችሁም ተብሎ በምድር ሕግም ወንጀል ተብሎ በሰማይ ሕግም ኃጢአት ተብሎ ተላለፋችሁ ተብሎ የመጡ ሰዎች ናቸውና እዚህ ጋር ከዚች ከነበራቸው የስነ ምግባር ዝንፈት አኳያ እነዚህ ልጆች ስናርም ስናንጽ አሁን የምናየው በምንድን ነው? ከዚህ በኋላ ደግመው ወደ ወንጀል አይገቡም። ደግመው ወደ ወንጀል ካልገቡ፣ ከታረሙ ከታነጹልን ደግመው ጥፋት ፈጽመው ማረሚያ ቤት አይመጡም ማለት ነው። ይሄንን ካደረጉልን ደግሞ ደጋጋሚ ወንጀለኛ ወይም ደጋጋሚ ጥፋተኛ የሚለውን በሙሉ ያስቀርልናል።
ይህንን የመንፈሳዊ ትምህርት ተግባር ላይ እንዲውል ከማድረግ አኳያ የማረሚያ ማዕከሉ ድርሻ ከፍተኛ ሲሆን በቀጣይ ከተባባሪ አካላት ጋር በመሆን እነዚህን ትምህርቶች አጠናክሮና አስፍቶ ማስቀጠልም ይጠበቃል።
እኛም የእግዚአብሔርን ቃል እንድንሰማ፣ እንድንማር፣ በእግዚአብሔር ላይ እንድንደገፍ፣ ተስፋ እንድናደርግ የማረሚያ ቤቶቹ ኃላፊዎች፣ አባላቶቹ፣ ጥበቃ፣ ሁሉም በዚህ ያሉ ሰዎች ለኛ ዋጋ ከፍለዋል። ዛሬ እንኳን ከዛ ተነስተን ወደዚህ ስንመጣ የጥበቃ አባላቶች ለኛ ዋጋ ከፍለውልናል እና በዚህ አጋጣሚ በዚህ በሴቶች ማረሚያ ቤት፣ በቃሊቲ ሴቶች ማረሚያ ቤት ያሉትን ኃላፊዎች፣ ድልደላዎችን፣ ጥበቃዎችን፣ አባላቶችን ሁሉ በእግዚአብሔር ስም አመሰግናቸዋለሁ።
ለአስተዳዳሪዎቹ በጣም እናመሰግናቸዋለን። ኢትዮጵያዊ ሃይማኖት ሀገር ናት። እንግዲህ ጨዋነት፣ ሰላማዊነት፣ ደግነት መሳሰሉት ነገር ኢትዮጵያዊ ባህሪ የመጣው እንግዲህ የሃይማኖቶች አገር ስለነበረች ነው። ያንን ተገንዝቦ ህብረተሰቡ የጎደለው ነገር ይሄ ሊሆን ይችላል ብሎ የሚያሰላስል መንግስት ስላለን እናመሰግናለን። በቀጣይ ህይወታቸው ላይ አሁን ከኮማንደር አይናለም ጋራም ከኮሚሽነሮቹ ጋር እየተነጋገርን ያለባቸው ነገሮች አሉ። የበለጠ እርዳታ የሚያገኙበትን፣ ሴቶችም ናቸው፣ የገንዘብም ሊሆን ይችላል፣ የትምህርትም የመሳሰል ራሳቸውን የሚችሉበትን፣ ማዕከሉ ደግሞ የሚረዳበትን፣ እነሱን በትክክለኛ ለውጥ የእውነት አውጥቶ አብቅቶ እንዲያወጣቸው የማረሚያ ቤቱ የሚረዳባቸውን መንገዶች እንድናመቻች ሰበብ እየሆነልን ነው።
ወደ ወንዶቹም ቢከድ ይህን ትምህርት ይህን ወንጌል ቢያገኙት ደስተኛ ነኝ፣ ቢጀመር ደስተኛ ነኝ የሚለው። አሁን እንግዳ ነን እንግዲህ ወደ 3 ወር ምናምን እያለፈን ነው። እየተግባባን እየተመካከርን ወዳሉ ድጋፎች ባሉት ሁኔታ በሚደረጉት ሁሉ እንሄዳለን።
በሙሉ ፈቃደኝነት በየሳምንቱ ለሁለት ለሁለት ሰዓት ከ8 ሰዓት እስከ 10 ሰዓት ከመግቢያ በር ጀምሮ እዚህም ኃላፊዎች ሳይቀሩ ትብብር እያደረጉልን፣ የ sound system አዘጋጅተውልን፣ ወንበር አዘጋጅተውልን፣ ታራሚዎችን በስርዓት ይዘው መጥተው ከኛ ጋራ በመተባበር ይዘን በተለያየ ጊዜ የምንመጣቸውን አገልጋዮች በፍጹም ነፃነት ገብተን እንድናገለግል በመፍቀድ እየተባበሩን ነው። በጣም ነው በዛ በኩል ያለው ትብብር ሳናመሰግናቸው አናልፍም። አሁን የሴቶች አገልግሎት ብቻ ነው የተጀመረው። ተስፋ እናደርጋለን ወደፊትም የወንድ ሕግ ታራሚዎች ስላሉ እነሱንም በተመሳሳይ የምናገለግልበት ሁኔታ እንዲፈቀደልን እያሰብን ነው። ቅድም ያነሳሁትም ደግሞ ለድጋፍ የሚሆኑ ቁሳቁሶችን በማስገባት ብዙ ይህን ሊያደርጉ የሚፈልጉ ሰዎች አሉ። እሱንም ደግሞ ለማድረግ ቀጠሮ ይዘናል። ተነጋግረን እነዚህ ነገሮች እንደሚፈቀዱ ተስፋ አደርጋለሁ።
አሁን እንደየእምነቶቹ የሃይማኖት አባቶች ይዘውልን አሁን ለምሳሌ የሃይማኖት መጽሐፎች በሙስሊሙን ቁርአንን የመሳሰለ የአረብኛ ፊደሎችን አረብኛም እየተማሩ ስለሆነ እነሱን ነገር እየደገፉን ነው። በኦርቶዶክሶችም ይሄ የነጠላ ከበሮ፣ መጽሐፍ ቅዱስ ያመጣል። የጸሎት መጽሐፍ፣ የዘወትር ጸሎት መጽሐፍ፣ ፕሮቴስታንቶችም መጽሐፍ ቅዱስ ያመጣሉና እንደየእምነታቸው የሚያመጡት ነገር አለ። ከዚህ ቀጥሎ ደግሞ ለእነሱም ያስፈልገውን ግብዓት ምንድን ነው የሚለውን ነገር በጋራ ተነጋግረን እንደውም በአንድነት የተሻለ ነገር የማምጣት ነገር አላቸው። ፕሮግራሙ ይቀጥላል። እንደውም ይሄ ነገር ይስፋፋል ብዬ አምናለሁ። ወደ ሌሎች ማረሚያ ቤቶች እኛ ጋር ለውጡን አይተውታል። ጥሩ ነገር እንደሆነ፣ ታራሚን እንደሚያረጋጋ፣ ከክፉ ሀሳብ እንደሚያድን፣ ተስፋ የቆረጡ ታራሚዎች ወደ ተስፋ እየመጡ እንደሆነ፣ ተስፋ የሚያለመልም ስራ እንደሆነ ታይቷል። ለማረም ማነጹ ትልቅ ድርሻ እንዳለው የታየ ስለሆነ ወደ ቀጣይ ደግሞ ሌሎች የወንዶቹ ማረሚያ ቤቶች ወደ ከፍተኛ ማረሚያ ቤት፣ ወደ ቂሊንጦ ማረሚያ ቤት እየተስፋፋ እንዳጠቃላይ ታራሚ ያለበት ቦታ ሁሉ ይሄ ነገር እንደሚያስፈልግ ታምኖበት ቢሰራ በጣም ተረባርበን ለውጥ እናመጣለን ብዬ አስባለሁኝ። ይህንን አገልግሎት እንዲሳካ ላደረጉልን ለተቋማችን ከፍተኛ አመራሮች እና ለአቃቂ ቃሊቲ ክፍለ ከተማ የሃይማኖት ተቋማት እንዲሁም በየእምነቱ እየመጡ ለዘወትር ሰለቸኝ ደከመኝ ሳይሉ ከኛ ጎን ቆመው ታራሚዎችን በባህሪ ቀረጻ ላይ እያገዙን ያሉ የሃይማኖት አባትና እናቶች ክብር ይስጥልኝ እላለሁ።
ውድ ተመልካቾቻችን ስትከታተሉን ስለቆያችሁ እጅግ አድርገን እናመሰግናለን። ለዛሬ የተዘጋጁት ፕሮግራሞች የተከታተላችሁትን ይመስሉ ነበረ። ቀጣይ ሳምንት እንዲሁ በሌሎች ዝግጅቶች እንገናኛለን። ለዛሬ አብቅተናል። ፕሮግራሙን እየመራሁ አብሬያችሁ የቆየሁት እኔ ኮንስታብል ቅድስት ጸጌ ነበርኩኝ። የሳምንት ሰው ይበለን።